ማናት ማለት ያው ሀና ናታ።
ማለቴ እዚህ ቤት ምንድን ነው የምትሰራው?
ውይ እትዬ፣ ቤቷ አይደል እንዴ? ወዴት ትሄዳለች?
ቤቷ ስትይ፣ ቆይ ሀና ማናት?
አይ አፈሪ ብላኝ እናቴ። እሷንም ረስተዋታል ማለት ነው።
አዎ እባክሽ ንገሪኝ እስኪ የኔ ልጅ።
ከ16 ዓመት በፊት የጠፋች ልጅ ነበሩት አይደል?
አዎ። እና?
እናማ አንድ እርግብ የምትባል ጃርት የሆነች ልጅ ልጆት ነኝ ብላ መጣች።
ምንድን ነው የምታወሪው? መቼ ነው የመጣችው?
ከኔ በፊት ገብታ የነበረችው ማለቴ ሀንዬ ልጅ ነኝ እያለች ስለነበር ጋሼ ወስደው አስመረመሯት።
እሺ ከዛስ ምን ሆነ?
ታያማ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
ልደውልላት እስቲ ሞክር። ምን ይላል?
ስልኩ አሁንም አይሰራም።
ምን አይነት ጣጣ ነው እባክህ!
አንክሌ አንተ ከደበረ በቃ መሄድ ትችላለህ።
እንዴ እንዴት አንተን ትቼ መሄድ እችላለሁ?
እንደሱ ከፈለክ ደግሞ ማማረሩን ትተህ አርፈን እንጠብቃለን።
እንዳልክሽ።
የኔ ላስጨንቃት አልፈልግም።
ለነገሩ ነገ እነ እዝራን ስናገኛቸው ያልገባንን ነገሮች እንጠይቃቸዋለን።
እዝራ ማለት ያ ጎበዝ ተማሪ?
አዎ እሱ እኮ ነው ሰሞኑን ምን ሆናችሁ ነው የጠፋችሁት? ፈተናም አለ ብሎ የነገረኝ። ይሄንንም አንብቡት ብሎ የሰጠኝ እሱ ነው።
እውነትሽ ነው ሰላምዬ?
አዎ እንደውም ምነው ሀና ጠፋች እያለኝ ነበር።
ጭራሽ ስሜንም ያውቀዋል
እንዴ? የአንድ ክፍል ተማሪዎች አይደለን እንዴ? ቢያውቀንስ ምን ችግር አለው?
እኔ እንጃ ብቻ ግን የሚያውቀው አይመስለኝም ነበር።
አንቺ ደግሞ በቃ ዝም ብለሽ ማካበድ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላማችሁ ይብዛ በያላችሁበት። እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኖ ስለምታበረታቱንም እጅግ በጣም እናመሰግናለን። ኖላዊ ድራማ ክፍል 96ን ይዘንላችሁ መጥተናል። እንግዲህ ኖላዊ ድራማ በባለፈው ክፍል እንደተመለከትነው እርግብ ለተምቹ ደውላለት ነበር ያቆመው ማለት ነው። እናም ከባለፈው ክፍል የቀጠለውን ይዘንላችሁ መጥተናል። እርግብ እንግዲህ ከረጅም ጊዜ መጥፋት በኋላ ተምቹ ሲያፈላልጋት በጣም እሷን ናፍቋተኝ በእሷ ምክንያት እየጠጣ በጣም እየረበሸ ነበርና እንደ አጋጣሚ እንግዲህ እሷም ያው መደወል አለብኝ አሁን ጊዜው ስለሆነ አክስቷም እሷ ባጠፋችው እንግዲህ እርግብ ልታስጠይቅ እንደሆነ ሁሉንም ነገር ስለደረሰችበት ራስሽን መግለጥ አለብሽ እርግብ ብላ ራሷን መክራ ለተምቹ ደውላለታለች። ደውላም እንግዲህ ጠቀጣ የሆነ ቦታ እንገናኝ ላገኝ እፈልጋለሁ፣ ስልኬን ደግሞ ስለምዘገው አትደውል፣ ከዚህ በኋላ ግን እኔ ስደውልልህ አገኝሃለሁ ብላ ስልኩን ወዲያው ዘጋችበት ማለት ነው። ከዛ ስልኳንም አጠፋች። ከዛ አጎቱ ጋር ቁጭ ብሎ እየጠጣ ነበርና ምን አለች ሲለው ምን እንዳለችኝ ራሱ አልገባኝም እያለ ነበረ። እና አጎትየው በቃ ተነስ እንሂድ ብሎ ተነስተው ሄዱ ማለት ነው። እናም ሁለታቸውም ነበር እንደ ቀጠሮ በቀጠሮ መሰረት ሊያገኟት የሞከሩትና አጎቱም risk ቢኖረውም ያው ለተምቹና ለአባባን ለጆሮና ለአባባ ኖላዊን መናገር አለብን ቢለውም ግን እንዳትናገር፣ ምክንያቱም እነሱ ለሀኒ ሲል ሀኒን ስለሚወዳት ለሀኒ ሲል ስለሚያስበው አባባ ኖላዊም አባቷ ነው። ጆሮም ደግሞ ስለሚወዳት እርግብን ጠቁመው ላስይዟት ይችላሉ። ስለዚህ መናገር የለብህም አለው። ግን እውነቱ ሲታወቅ ከባድ ነው ቢለውም ግን እንደምንም ብሎ አጎቱን አሳምነው እንግዲህ ሁለታቸውን በሚስጥር ሊያገኟት ወስነዋል። እርግብም ያው በሰሞን ያው ፊቷን እንዳለ ሸፋፍና ነው የምትወጣው ከቤት፣ ማክስ አርጋ ኮፍያ አርጋ ልብሷን ለባብሳ እንደተለመደው ወደ ሰፈር መታገኘቻቸው። ነገር ግን እዚህ ጋ የተሸወደው ትልቁ እሷም የተሸወደችው ትልቁ ነገር ታምቹ ካጎቱ ጋር ነው የመጣው። እሱም ሊያስይዛት አልነበረም። እሷ ግን የጠረጠረችው ሊያስይዛት እንደሆነ ነው። እናም እርግብ አምልጭ፣ ከዚህ በኋላ ሊያስይዝሽ ነው የመጣው ሰው ማመን ምናምን ብላ ተናዳ እንግዲህ ተመልሳ ሄደች። ለረጅም ሰዓት ሲጠብቃት ቆይቶ ተምቹም ተናዶ ተመልሶ ወደ ቤት ሄደ ማለት ነው ተናዶ።
እናም ቤት ስደርስ ደውላለት ነበረ እና ያው እንደ ከዳት ምናምን እሷ ያሰበችው ግን ሊያስረዳት እንኳን ጊዜ አልሰጠችውም። ወዲያው ስልኩን ጆሮ ላይ ዘጋችበት እና ስልኳን ዘጋች ማለት ነው። በዚህም ተናዷል። እንግዲህ ጥንብዝ ብሎ ሰክሮ አባባ ኖላዊ ጋር ሄዶ በጣም ሰክሮ አባባ ኖላዊ ጋር ሄዶ አባባ ኖላዊ እንግዲህ ተቀብሎ ትሪት አድርገው አስተኝተውታለኝ። አጎቱም እየተከታተለው ነበረ። ሲጠጣ አይቶታል። አባባ ኖላዊ ቤት እንደገባ ስላወቅኩ ነው እንጂ እየተከታተልኩ ነበር አለው። ግን እሱ ተወኝ በቃ አንተ ወደ ህይወቴ ከገባ በኋላ ነው ህይወቴ ምስቅልቅል ያለው ብሎ ጭራሽ አጎቱን እየወቀሰ ነው የሚገኘው ማለት ነው። አይ አንድ ቀን ስትነቃ ይገባሃል። ተምቹ ግን እየሄደበት ያለው ጥሩ አይደለም። በቃ የአሁኑን ብቻ ላግኛት ነው የሚለው። ምክርም እየሰማ አይደለም ማለት ነው። በሌላ በኩል ሀኒቾ አባቷን እንግዲህ ረስታ ከዛ ቤተሰቦቿ ጋር ነው የምታድረው፣ እዛ ነው የምትውለው። እናቷን ነው ትሪት እያደረገች ያለው። እንደ አጋጣሚ እንግዲህ በሌሊት አባባን ናፈቀኝ ብላ እንግዲህ ሄዳለች ወደ ቤት። ግን ሲሄዱ በጣም በሚያሳዝን ሁኔታ ኩርትም ብለው ተኝተው ነው ያገኘቻቸው። እናም ተቃቅፈው ተለቃቀሱ። ሲያሳዝኑ። ምክንያቱም ያው እሳቸውም የእሷን ነጻነት ለመንፈግ አልፈለጉም። ያው እየራቀች እንደሆነ ጊዜዋን ከቤተሰቦቿ ጋር እያሳለፈች እንደሆነ ቢያውቁም ግን ምንም ማድረግ አይችሉም። እሷን መጫን ስላልፈለጉ ማለት ነው። እሷን በራሷ ጊዜ ግን ታውቋታል እየራቀች እንደሆነ። በፊት አንተን ትቼ የትም አልሄድም ብትልም ሳትፈልገው ግን ራሷን ሳታስበው እዛ ቤት እያገኘች ነው ማለት ነው። እናም ተለቃቅሰው ይቅርታ ተጠያይቀው እንግዲህ በጠዋት ቁርስ እየበሉ ነበር። እንደ ልጅነቷ ጎሳኝ ምናምን እያለች እያስቸገረች ነበረ። እናቴ ሰላም ብላሃለች እና ልታይ ትፈልጋለች ስላለችው አባባ ኖላዊም ተያይዞ ወደ ቤት ሄዱ። ወይዘሮ ሜላት እንግዲህ ስለታመመች እሷ ሊጠይቅ ማለት ነው። እናም በዚህ አጋጣሚ እንግዲህ ድንብላል ነው የተቀበለቻቸው እና ድንብላልም ያው እንደሚሳሳልሽ አባትሽ ምናምን ስትል እና ያው እና ለምን አይሳሳልኝም አባቴ ነው ልክ ነሽ እንደ አባት ያው መወለድ ቋንቋ ነው ስትል በዚህም ሀና ተናዳ ተቆጣቻት ማለት ነው። በቃ ችግር የለውም ቢላትም እሳቸው ግን እሷ ለምን እንደዚህ ትያለሽ ምናምን ብላ ተቆጣቻት እና ይቅርታም ጠየቀቻት ማለት ነው። ወይዘሮ ሜላትም ያው መርሳቷን እንደቀጠለች ነው፣ እየመረጠች ነው የምትረሳው። እየመረጡ መርሳት ቢኖር ጥሩ ነበር። ስንት ማንፈልጋቸውን ነገሮች እንረሳ ነበርና የተመረጡ የተመረጡትን ነው የምትረሳው ወይዘሮ ሜላት። የሰላም የቀድሞ ባህሪዋን ቀድሞ ብቻ ከአንድ ዓመት በፊት የተደረጉ ነገሮችን ነው የምታስታውሰው። በዚህ ምክንያት እንግዲህ የሰራተኞች ለምን መጥተው አልጠይቁኝም፣ ሌላው ይቅርና ለምን አንተ ነህ መጥቶ አልጠየቀኝም ብላ ሰላምን አፋጠጠቻት። እና ሰላምንም ያው አንተ ነህ እኮ ተባሯል፣ ከዚህ በፊት አባረሸዋል፣ በእኔ ምክንያት እኔን ስለሚወደኝ ስለሚያስቸግረኝ በእኔ ምክንያት አባረሸዋል ስትላተኝ እንዴ ድርጅቱ እንዴት ሆኖ ነው እሱ ተባሮማ በቃ ድርጅት ከስሯል እያለች እየተንጨረጨረች ነበር። ሀኒቾንም በዚህ እያፋጠጠቻት ነበር፣ ስለ ቤተሰቦቿ እየጠየቀች ያው እሷ ሀኒቾ እሷ እናቷ እንደሆነች አሁን ላይ ስለምታውቅ ወይዘሮ ሜላት ግን አስታውሳ እንግዲህ ድጋሚ ረስተዋለች ማለት ነው። እናም ወይዘሮ ሜላት እንግዲህ ሁለታቸውንም ምን አለ እህትማማቾች ቢሆኑ እያለች እየተመኘች ነበረ። ወደ ትምህርት ቤት እየሄዱ ያው ለረጅም ጊዜ ትምህርት አቋርጠውት ነበረ በወይዘሮ ሜላት ህመም ምክንያት እና አሁን ተመልሰው ወደ ትምህርት ቤት ሄደዋል። ሰላምና ሀኒቾ ማለት ነው። በዚህም እንግዲህ ቤት ውስጥ ያለችው ድንብላል ናት። ስለዚህ የሚያስፈልግሽን ነገር እሷን ጠይቄ ብላ ጥላት ሄደች ማለት ነው። ሰላምና እና ያው መታ ሻይ ስታቀብላት ቁጭ በይ ማውራሻለሁ ብላ ስታወራት እና እያንዳንዷን ነገር እየጠየቀች ነው። ለምንድን ነው የምትፈሪኝ? እና ምን አይነት ከበፊት በጣም ጥሩ ሰው ነበሩ፣ አሁን ግን ተቀይረዋል ብላ ያለውን ጸባይ ነገረቻቸው። ስለ ሀኒም ስጠይቃት ሀኒቾ እንግዲህ ከሀስ ጋር የነበረውን ሁሉ ታሪኳን ተናገረች ማለት ነው። በዚህ ምክንያት እንግዲህ ልጇ እንደሆነች ስታቅ ራሷን ሳተች ማለት ነው። በዚህም ደንግጣ ነበር፣ በጣም ደንግጣ ነበር ድንብላል። ምክንያቱም በእሷ ምክንያት አንደኛ የወደቀችው፣ ሁለተኛ ደግሞ ሰው በሌለበት faint ስትነቅል በጣም ደንግጣ ነበር። ግን ተመልሳ ነቅታለች። ወይዘሮ ሜላት ግን መልሳ የሀኒ ልጅ መሆኗን ታስታውሳለች ወይስ እንደረሳች ትቀጥላለች የሚለውን በቀጣይ ክፍል የምናይ ይሆናል። እስካሁን እስከ መጨረሻው ሰዓት ድረስ ስለተከታተላችሁ እናመሰግናለን።
በያላችሁበት ሰላማችሁ ይብዛቸው።